ኢትዮ ታለንት ሾው።
ሰዓሊው ይላል። ሰዓሊው ስል ሁሉንም የጥበብ ሰዎች የሚወክል እይታውን ለማስቀመጥ ነው የሞከርኩት። ሰዓሊው ይላል ርዕሴ። ብዙ ዘመን ያህል ቤቴ ታፍኜ ገበያ ልውጣና አገሩን ልይ ብዬ ከዕለታት በአንዱ ቀን ገበያ ብወጣ አንድ ሪዛም ሰው ወደ እኔ ጋር መጣ። ሰላም አለኝና በውብ ትህትና ጉዳዩን ጀመረ። እንደዚህ አለና፣ እኔ ሰዓሊ ነኝ፣ ጎበዝ ባልባልም ተሰጥኦ አለኝ። ለመፍጠር ባልችልም መስራት አዲስ ነገር መሳል እችላለሁ ያለን እንደነበር። ይሄውልህ አሁን የጌታ እራት የሚል ስዕል ጀምሬያለሁ። 12ቱንም ደቀ መዛሙርቶች በአግባቡ ስያለሁ። ክርስቶስን መሳይ ሞዴል አጥቻለሁ። መሳይ ለመፈለግ ምድርን ዞሬያታለሁ። እጅግ ብዙ ዘመን በጣም ኳትኛለሁ። አሁን ግን ይመስገን አንተን አግኝቻለሁ። አስተውዬ ሳይ እሱን ትመስላለህ። ታዲያ አስመስዬ ብስልህ ምን አለ ብሎ ተማጸነኝ በልመና ቃና፣ አተኩሮ እያየ ውስጤን እያጠና። ዱብዳ ጥያቄው ግራ ቢገባኝም እምቢ ለማለት ግን አቅሙ አልነበረኝም። አንተን ከመሰለህ ምንም ችግር የለ፣ እሺ ፍቃዴ ነው፣ ሳለኝ አስመስለ። ይህን ተባብለን ሄድን ወደ ቤቱ። ኢየሱስን አርጎ ሳለኝ በማግስቱ። እንደዚህ በሳለኝ ብዙ ዓመት በኋላ ሩቅ አገር ሄጄ ለእንጀራ ለስራ አንድ መሸታ ቤት ቁጭ ብዬ ስጠጣ ሪዙ ሸብቶ ጸጉሩ ተመልጣ ያንኑ ሰዓሊ አየሁት ሲመጣ። ልክ እኔን እንዳየ አሁንም ፈገገ፣ ሰላምም ሳይለኝ ጉዳዩን ለጠቀ። የጌታ እራት የሚል ስዕል ጀምሬያለሁ። ጌታንም ጨምሮ ሁሉን ሐዋርያት በአግባቡ ስያለሁ። ይሁዳን መሳይ ግን ሞዴል አጥቻለሁ። በየመሸታው ቤት ሳጠናህ ነበረ፣ አብዛኛው ነገር እሱን ትመስላለህ። ብር ከፍልሃለሁ፣ ጥቅምም ታገኛለህ። ይሁዳን አድርጌ ብስልህ ምን አለ ብሎኝ እርፍ አለ። አይ ጠቢቡ ሰዓሊ እጅግ ትገርማለህ። ከዓመታት በፊት እኔኑ ራሴን ጌታን አስመስለህ ስለኸኝ ነበረ። በዚህች አጭር ዘመን ምን የተቀይሮ ይሁዳን መሰለ? እጅግ ያሳዝናል የሰው የለውጥ ሂደት እንደዚህ ከሆነ፣ ዝግመታዊ ለውጡም በዚህ ከቀጠለ ነፍስ መንፈስ ስጋን እየነጣጠለ ይላል።